ናችሁ? ዮናታን ነኝ። ዛሬ የመኪናችን ጎማ መቀየር እንዳለብን የሚነግሩንን አምስት ምልክቶች እናያለን። የመጀመሪያው የጎማችን ጥርስ እኩል አለመሆን ነው። ጎማችን በአገልግሎት ብዛትና በአነዳድ ሁኔታ በአንድ ጎን በኩል ይበልጥ ሊበላ ይችላል። ይህም ጉዳይ ከባድ አደጋ ሊያደርስብን ስለሚችል ተከታትለን መቀየር ይኖርብናል። ሁለተኛው የጎማችንን አየር በቋሚነት ሲቀንስ ነው። ጎማችንን እያስነፋን በቋሚነትና ድንገት ባላሰብነው ሁኔታ ተንፍሶ የምናገኝ ከሆነ ጎማችንን ማስጠገን ወይም መቀየር ይኖርብናል። ሶስተኛው ደግሞ የጎማችን ግድግዳ መሰንጠቅ ወይም በግልጽ የሚታይ የተቆራረጠ ቦታ መኖሩ ነው። የጎማችን ግድግዳ መሰነጣጠቅ ወይም ጎማችን ሊፈነዳ እንደሚችል የሚያመለክት ሲሆን ይህም ጉዳይ መኪናችንን በከፍተኛ ፍጥነት ላይ በምናሽከረክርበት ወቅት ከባድ አደጋ ሊያስከትልብን ይችላል። አራተኛው ደግሞ ጎማችን ላይ እባጭ ወይም ደግሞ ያበጠ ነገር ሲኖር ማለት ነው። በአንዳንድ ሁኔታዎች የጎማችንን የውጭ ክፍል እየደከመና እየሳሳ ሲመጣ ይበልጥ እነዚህን ነገሮች እናያለን። አምስተኛው ደግሞ ጎማችን እድሜው ከ5 ዓመት በላይ ከሆነ ነው። ጎማችን የራሱ የሆነ የአገልግሎት እድሜ አለው እና በአዲስነቱ የገዛ ነው ከሆነ እስከ 5 ዓመት ያገለግላል። ከዛ በኋላ ግን ጎማው የተሰራበት ንጥረ ነገር እየተለያየ ይመጣል። ይህም ጎማው እንዲሰነጣጠቅ፣ እላዩ ላይ ያሉት ነገሮች ደግሞ እባጭ እንዲፈጥሩ ብሎም እንዲፈነዳ ያደርገዋል። ስለዚህ እነዚህን ምልክቶች ስናይ የመኪናችንን ጎማ መቀየር ይኖርብናል ማለት ነው። አመሰግናለሁ።